እንዴት በአጭር ጊዜ በኦንላይን ገንዘብ መስራት ይቻላል? ምናልባት እንደ ርዕሱ ቀላል ላይሆን ይችላል፣ ግን አንድ ነገር ልንገርህ፣ ጊዜው የ social media እና የ social media ብቻ ነው። በተለይ ቲክቶክ፣ ቴሌግራም፣ ኢንስታግራም እና ዩቲዩብ። ስለዚህ እነዚህን platform ኦች ተጠቅመህ ትላልቅ የቢዝነስ ስኬቶችን ማግኘት ትችላለህ። ለመማር፣ ወደ ተግባር ለመግባት፣ ያለማቋረጥ ለመገስገስ ከወሰንክ ወደ ያልተጠበቀ ትልቅ online store መለወጥ ትችላለህ። የቢዝነሱ ስም drop shipping ይባላል። ይህ የቢዝነስ አይነት በባህሪው ኢትዮጵያ ውስጥ ሙሉ ለሙሉ ለመተግበር ትንሽ ባይመችም በተወሰነ መልኩ አሻሽሎ መስራት ግን ይቻላል። ምንድነው ሀሳቡ? ምንም store ሳያስፈልግ፣ ብዙ የመነሻ ካፒታል ብር ሳይጠይቅ በየትኛውም ቦታ ሆነህ መስራት የምትችለው ስራ ነው። በዋናነት የምርቱ ባለቤት አንተ መሆን አይጠበቅብህም። ነገር ግን አንደኛው አማራጭ ራስህ እንደ አቅምህ ምርቱን ገዝተህ በዝቅተኛ ትርፍ መልሰህ መሸጥ ወይም ደግሞ መነሻ ካፒታል ከሌለ ከምርቱ ባለቤት ጋር በመነጋገር በኮሚሽን መስራት። የ drop shipping ጽንሰ ሀሳብ ቅደም ተከተል እነሆ። አንደኛ፣ ምርጥ product ምረጥ። በ drop shipping ስኬታማ የሚያደርገው ትክክለኛ ለሰዎች የሚያስፈልግ እጅግ ጠቃሚ የሆነ ምርት መምረጥ። ብዙ የምርት አማራጮችን መያዝ ትችላለህ፣ ወይም ደግሞ በትኩረት አንድ ምርት ብቻ ይዘህ መስራትም ትችላለህ። ታዲያ ይሄ ምርት ሰዎች የሚረባረቡበት መሆኑን እርግጠኛ መሆን አለብህ። ሁለተኛ፣ በጣም የሚስብ የ social media መጠሪያ ስም ሰይም እና ቀደም ብለን ባነሳናቸው platform ኦች account አውጣ። በአራቱም platform ኦች ስታወጣ በአንደኛው ያጣኸውን ደንበኛ በአንደኛው ታገኘዋለህ። በሁለቱም ብታገኘው ወይም በአራቱም ብታገኘው ደግሞ በድጋሜ በድጋሜ ታስታውሰዋለህ ማለት ነው። በሁሉም አማራጮች ኦንላይን መሆንን ግን አትርሳ። Account ኦችን በተለያየ መንገድ አስተዋውቅ። ለምሳሌ ለወዳጅ ዘመድ፣ ጓደኛ፣ ሌላ። ሶስተኛ፣ ፈጠራ የታከለበት አዲስ ያልተለመደ የሚስብ ይዘት ያላቸውን መልእክቶች ወይም ማስታወቂያዎችን ልቀቅ። የሚያነጋግር፣ የሚያወያይ እና ጥያቄ የሚጭር አሳታፊ መልእክት አስተላልፍ። በመታየትና በመደመጥ ላይ ያሉ ሙዚቃዎችን ለመልእክቶች ማጀቢያ አድርገህ ተጠቀም። ሰዎች ከአንተ ምርት ጋር በተያያዘ ለሕይወታቸው ምን እንደጠቀማቸው ተርክ። ሁልጊዜ ቪዲዮህ ትኩረት እንዲስብ ጥሩ መግቢያ ወይንም hook አዘጋጅ። ይህ መግቢያ ወይንም hook አነጋጋሪ ቢሆን በጣም ጥሩ ነው። አራተኛ፣ እንደየ platform ኡና የምትሸጣላቸው ሰዎች ባህሪ ምን ያህል ደቂቃና ሰከንድ ውጤታማ እንደሚያደርግ እና መቼ post ማድረግ እንዳለብህ በደንብ አጥና። አምስተኛ፣ አንዳንዴ ከሌሎች የ social media ተጽዕኖ ፈጣሪዎች ጋር አብረህ ስራ። ምናልባት ከ10 ሺህ እስከ 100 ሺህ follower ያላቸው፣ ከዚያም በላይ ቢሆን በመክፈል ወይም ከሚሸጠው ምርት ላይ በኮሚሽን በመነጋገር አብሮ መስራት ይቻላል። ስድስተኛ፣ ወጥነት ባለው መልኩ post አድርግ። ስኬት በአንድ ጀንበር አይመጣም። በደንብ ቀጥቅጥ። በየቀኑ post። እንቅስቃሴውን በደንብ ተከታተል። እንደ አስፈላጊነቱ ስትራቴጂህን ቀይር። ብዙ እየተማርክ ሂድ። ብዙ ገቢ እያገኘህ ትሄዳለህ። የመጨረሻ መልእክት፣ ዛሬ ያንተ ጊዜ ነው። ነገሩን አታክብደው። ዛሬውኑ ጀምር። ይህን ቢዝነስ ለመጀመር ምርጡ ጊዜ ትላንት ነበር። ሁለተኛው ምርጡ ጊዜ ደግሞ ዛሬ ነው። የሚያስፈልግ ነገር ሁሉ በእጅህ ነው። ስልክህ፣ ኢንተርኔት እና አእምሮ። ቁርጠኛ ሁን። መማርህን አታቁም። የቢዝነስህን እድገት አስተውል። መልካም የስኬታማ ቢዝነስ ጊዜ ይሁንልህ። ይሄ drop shipping የሚለው ሀሳብ ምንም የሚካበድ ነገር የለውም። Commitment ብቻ ነው የሚፈልገው። ሁሉም ነገር በእጃችን አለ። ከዛ ተነስተን ማስተዋወቅ እንችላለን፣ መስራት እንችላለን። ስራው commitment ይፈልጋል፣ courage ይፈልጋል። ስለዚህ ምንም ነገር ሳናከብድ ወደ action መግባት አለብን፣ አሁኑኑ ማለት ነው። ስለዚህ የሚጠይቀው ኢንተርኔት፣ ስልካችንና አይምሯችንን ነው። ከሚሰሩ ሰዎች ጋር ጥሩ የሆነ ምርጥ የሆነ product መርጠን፣ ሰዎች የሚፈልጉትን product መርጠን ሄደን በመነጋገር አስተዋውቀን መሸጥ እንችላለን። ለምሳሌ real estate። Real estate በጣም ብዙ ገቢ የሚገኝባቸው ኢንዱስትሪዎች ዋነኛውና ቀዳሚው ነው። ስለዚህ ከ real estate developer ኦች ጋር በመነጋገር በ freelancer ነት በኮሚሽን መስራት ይቻላል። ስለዚህ የ drop shipping concept እዚህ ጋር ምን መሆን ይችላል ማለት ነው? ያን real estate promote በማድረግ፣ በማስተዋወቅ በሚሸጥበት ጊዜ በጣም ብዙ ገንዘብ ማግኘት ይቻላል።